ሰላም ጤና ይስጥልኝ። ደረጀ ኃይሌ ነኝ። ጥበብ በፋና ከፋና ቴሌቪዥን ጋር ዘወትር በዚህ ሰዓት የሚቀርበው ዝግጅት ጀመረ። ዛሬ እስኪ በአንዲት ቀልድ እንጀምር። ናስሩዲን የሚባል አንድ ቀልደኛ ነበረ። ከሱ መጽሐፍ ላይ ነው ያነበብኩት። አንዴ ቤቱ ተኝቶ እያለ ሌሊት ሌቦች ይገባሉ። በዚህን ጊዜ ናስሩዲን ደነገጠ። ሌቦቹ ገብቶ በጨለማ ውስጥ ቀስ እያሉ እየተንጎዳጎዱ ቢፈልጉ ምን ቢፈልጉ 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 ምንም አጡ። ከዛ እሱም ቀስ አለና ቁም ሳጥን ውስጥ ገብቶ ተደበቀ። ከዛ ፈልገው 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 ምንም ነገር ሲያጡ መብራቱን ቀስ ብለው ዳሰው አበሩት። ቁም ሳጥኑን ፊት ለፊት ሲያዩ ደስ አላቸው። ምክንያቱም ቁም ሳጥን ውስጥ ወርቅ፣ ሰዓት፣ ገንዘብ፣ ልብሶች ይኖራሉ ብለው ገምተዋል። ከዛ እንደተንደረደሩ ሄዱና ቁም ሳጥኑን ሲከፍቱት ናስሩዲን ራቁቱን ብሎ ቆሟል። ምን ነው ሲሉት፣ አይ ምንም ስለሌለኝ አፍሬያችሁ ነው አላቸው። እንግዲህ ዝግጅቱን በቀልድ የጀመርንበት ምክንያት ለሚቀጥለው 30 ደቂቃ ከታች የምትመለከቱት አቤ ከቤ 8936 A ብላችሁ ልካችሁ ቀልድ የምታገኙበት ነው። እለታችሁን ቀናችሁን የምታሳምሩበት ልዩ ልዩ ቀልዶች ታገኛላችሁ። ለወዳጅ ለዘመድም ትነግራላችሁ። የመጀመሪያው እንግዳዬ ደግሞ ከዚህ ጋር የተያያዙ ነገሮች ያሉት ጉደኛ ሰው ጓደኛዬ ነው። ከእሱ ጋር ቆይታና ጥበብ በፋና ከፋና ቴሌቪዥን ጋር ዝግጅታችን እየቀጠለ ነው። በነገራችን ላይ ይህንን ፕሮግራም ስፖንሰር ያደረገን አቤ ከቤ 8936 A ነው። በዛ 8936 እዚህ ጋር ባለው ቁጥር ጻፉና ቀልድ ታገኛላችሁ፣ ዘና ትላላችሁ፣ ቀናችሁንም ታደምቃላችሁ፣ ቀናችሁን ታሳምራላችሁ፣ ለወዳጅ ዘመድም እየነገራችሁ ትዝናናላችሁ። 8936 A አቤ ከቤ። ሳቅ ሳቅ ብሎኛል ዛሬ። ሳቅ ሳቅ ሲለኝ ደግሞ አጠገቤ ምን እንዳለ መገመት አያዳግትም። እንግዳዬ አንተ እንዴት ነህ? ሰላም ነው? እንዴት ነህ?
እንዴት ነህ ደርዬ?
አዎ።
ስለጋበዝከኝ በጣም ደስ ብሎኛል።
እኔም በጣም ነው የማመሰግነው ጥሪዬን አክብረህ ስለመጣ። ቡና እየጠጣን ነው የምንጫወተው።
እሺ።
ኤደን ያመጣችው ቡና። እንግዲህ ወደ ኮሜዲያችን ስንመጣ የኢትዮጵያን ኮሜዲ እንዴት ትገመግመዋል?
ከመጀመሪያ ጀምሮ እንግዲህ በኢትዮጵያ ታሪክም የአለቃ ገብረሐና ነው ብዙ ጊዜ የምንጠቅሰው። እሱ ከቁም ነገር ጋር፣ ሀሳብን ከመሰንዘር ጋር፣ በኮሜዲው ቀለል አድርጎ ሀሳብን ለተመረጡ ሰዎች በማቅረብ ነው። ለነገስታት ሊሆን ይችላል ምናምን። ከዛን ጊዜ ጀምሮ ወደ እናንተ ኮሜዲ ስንመጣ ሳቅ ብቻ አይደለም ያለው። ምናልባት ከዛኛው ጋር የተያያዘ ይሁን አላቅም፣ ግን ሀሳቦች ሲሰነዘሩ እውቀት አላቸው። ነገር ግን በኮሜዲ እውቀቱ ይሄ ነው ተብሎ አይደለም የሚነገረው። መዝናኛው ይነገራል ቀድሞ። ሰዎች በመዝናኛው እየተዝናኑ እውቀቱን ከኋላ ይፈልጉታል። ከኋላ ሲያገኙት ሰዎች እንደዚህ እንደዚህ ይላሉ። ከሳቁ በኋላ እንዲህ አይነት ነገሮች አሉ። ነገር ግን ኮሜዲው ከእናንተም ከመጣ በኋላ አሁን እናንተ ቲቪ ላይ እድሉ ነበረ። ከዛ ሲዲ ላይ ነበራችሁ። ከዛ እኛ ወደ ሲዲ መጣን። ሲዲ ኮሜዲ ሆነ። ከእናንተ የተማርነው አለ። አሁን ባለው ሁኔታ የተገነዘብነው አለ። ከእያንዳንዱ ኮሜዲያን እኔ አሁን እያንዳንዱን ኮሜዲያን የማይበት መንገድ የራሴ መንገድ አለኝ። ለምሳሌ ያንተን ትወና እኔ ላመጣው አልችልም። በሌላኛውን ኮሜዲያን ላይ ብዙ ላየው አልቻልኩም። የአንተን ትወና፣ የልመንህን ትወና በኮሜዲ ውስጥ እኔ በራሴ ሁልጊዜ የምለው ነው። ያንተንና የልመንህን ትወና ማምጣት በራሳችን መንገድ ልንተውነው እንችላለን። ያንን ግን በዛ መልኩ ያ መንገድ ተይዞ መጥቷል ብዬ አላስብም። ግን የሚሞከሩ ነገሮች አሉ።
መዝናኛ ቦታ ላይ ስትገኝ እንዴ የሆነ ነገር ጠጣ ምናምን ትባላለህ። ከዛ እሺ ምናምን ብለህ ቁጭ ትላለህ። ከዛ ቀልድልኛ
በላ ተጫዋት
እኮ ታዲያ በላ ትባላለህ። ከዛ ዝም ትላለህ። ሁለተኛ እየጠጣ እንዴ እየጠጣህብኝ እኮ ነው የሚልህ አለ። ክበበው አንድ ጊዜ አስቆሞት እንትን አደረገው፣ ድራፍት ምናምን ጠጣ አለው። ብሔራዊ ቲያትር ጀርባ ቁጭ አደረገው ምን አደረገው እና በላ በል አለው። ምን ክበበው? አይ እየጠጣሽ የጠጣሽ ምን የለም ለካ ዝም ብላችሁ ነው እዛ ፊት ወጣችሁ የምታወሩት፣ እዚህ ምንም የምታወሩት ነገር የለም ይላል።
የላቸውም።
እና አዎ፣ እና ሁሉም ቦታ ማውራት ይጠበቅብሃል።
የሚያናድድ ነገር ይመጣል። ልክ አሁን አንተ እንዳልከው እኔ አሁን አልፈልግህም፣ አንተ አትመቸኝም ሲል thank you ነው የምለው። እኔ ከለሩ አይደለሁም፣ የእሱ ምቹ አይደለሁም። አልወድህም በማለት የሚጨቀጭቅሃል። አልወድህም፣ አመሰግናለሁ።
አይለቅህም። አልወድህም፣ አልወድህም፣ በቃ አልወድህማ።
አልወድህም፣ አመሰግናለሁ፣ አመሰግናለሁ። በቃ አንተ ብትወደኝ ራሴን ስለማጠፋ ስላልወደኝ፣ አዎ እንደሱ ነው።
አልወድህም።
በዝቶብኛ እንዴ አልወድህም እኮ ነው ያልኩህ፣ እንዴት አመሰግናለሁ ትለኛለህ አለ። እንዴ አንተ ብትወደኝ ራሴን ስለማጠፋ በጣም ገላገልከኝ።
በተቃራኒው።
በተቃራኒው ኧረ እኔ ውሸቴን ነው፣ ለጨዋታ ነው ምናምን ሲል እኔም ለጨዋታ ነው።
አየህ፣ አንዳንዱ አንተ ጋር ሲቀልድ እንደ ሰው የምትጣላ ግልፍተኛ የሆንክ ምናምን አይመስላቸውም። ሁሌ የምትቀልድ፣ ሁሌ ደስተኛ የምትሆን ነው የሚመስላቸው። ወደ የሆነ አካባቢ ስትሄድ ምናምን ነገር ይሄ እንትን አወቀው፣ ይሄ ፎጋሪው፣ ይሄ ፎጋሪው የሚለው ቃል ለአንተ ምን sense ይሰጣል?
አንዳንዶች ቋንቋውን አሁን ለምሳሌ እኛ ኮሜዲ ብንል ኮሜዲ ነው የምንለው። ኮሜዲ በኢትዮጵያ አዎ፣ ፎጋሪው ይላል።
ፎጋሪው ይላል። ፎብዴድ የሚሉ ደግሞ አለ። ፎግረ ብላ ዴሞክራሲያዊ ድርጅት።
ቀልደኛው እስቲ አሹፍብኝም ይላል። አሻፊው፣ ቧልተኛው፣ እነዚህ ሁሉ
ቧልተኛው፣ ፌዘኛው ይላል። ይሄ በእንደዚህ አይነት ድምፀት፣ በእንደዚህ አይነት ንግግሮች ውስጥ ለሙያው ህብረተሰቡ ጋር ያለው አመለካከት ምን ያህል እንደሆነ ያሳያል። ያንን ማህበረሰብ ወይ እንደዚህ የሚያስበው ማህበረሰብ ምን ትለዋለህ?
የኮሜዲ ትልቅ ሙያ ነው፣ ትልቅ ጥበብ ነው። እንደውም ምን ይላሉ አንዳንድ ሰዎች፣ የኪነ ጥበብ ቁንጮ ነው የሚሉት። እና ኮርኩሮ ሳቃችን ሕክምና የሚያመጣልን ነው። ኮሜዲያኑንም ሀሳቡንም ቢከበር መልካም ነው እላለሁ። እንደውም እኮ
ሙያው ሊከበር እንዲገባ እኛ አስተዋጽኦ ማድረግ አለብን። ማህበረሰቡ መማር አለበት። ዘመን ተሻጋሪ ስራዎችን እናስባቸው። አሁን እነ ልመንህ ሲሰሩ የኔ ግንድግር የኔ ግንድግር የሰሯቸው ብዙ ነገሮች አሉ።
አዎ፣ ለምሳሌ እነ ቻርሊ ቻፕሊን እንትን ስናይ ቻርሊ ቻፕሊን ልጅ ተጥሎበት በሩ ላይ ያሳድጋል እና ልጁ መስታወት ይሰብራል፣ እሱ መስታወት ጠጋኝ። Demonstrate ነው ያደረገው። በዛን ጊዜ እኮ ልጅ ይጣል ነበር እነሱ በር ላይ። አሁን በእኛ ደግሞ እንደዚህ አይነት ነገር አለ እና እኛ እንስቃለን። ግን በዛን ጊዜ ነበረ። ለምሳሌ ሰልፍ ነበረ። የስራ ቅጥር አይተው እንደሆን ስራ ለመቀጠር ሁሉንም ሰው ጥሶ የመጨረሻው ተቀጣሪ ሆኖ ሲገባ እናየዋለን። በዛን ጊዜ የስራ ችግር ነበረባቸው። ኮሜዲ እንደዚህ ዘመንን ይናገራል። ለምሳሌ በእናንተ ውስጥ ልጅህ ትምህርት ቤት ሄዳ ጠፍታ ክላክስ ስታረግ በትክክል ላልገልጸው እችላለሁ። መኪና ክላክስ እንዲህ አባዬ ነህ እንዲህ ምናምን ለከፋ መስሎኝ ምናምን
ለከፋ መስሎ ይላል። ትንሿ ልጅ
ትንሿ ልጅ ለከፋ መስሎኝ።
1980ዎች ውስጥ
አሁን ይሄ መጠቆም ማለት ነው። ወደፊት እንደዚህ ልንሄድ እንችላለን ነው በእኔ እሳቤ። ለምሳሌ እኛ አሁን እኔ ሰርቻለሁ በዚህ ጉዳይ ላይ፣ room የሚያከራይ ቤርጎ የሚያከራይ ሰውዬ ነበረ እና እንዴት ነው አሁን ቤርጎ ይከራያል? በጣም እንደው በቀን ደጋግሞ የሚመጣ ሰው አለ አሉ ትንንሽ ልጆች። አንድ ልጅ ትናንት ሶስት እህቶቻችንን ይዞ መጥቶ ነበረ እና ይሄን ምን አልከው? ይሄ ሰው አይደለም ያልጋ ቁራኛ ነው አለኝ። ያ ጥቆማ አለ መጣ።
እኛ የሰራነው እንትን ሐኪም ሰው ታሞበት ሐኪም ጋር ሄዶ ሐኪሙ ሊያክመው ምናምን ስል ምን ዋጋ አለው መርዳት እንችል ነበር፣ ግን አልጋ የለም አለው። አልጋ የለም? አዎ። የለም? አዎ። እዚሁን ብሎ ከቤቱ ሄዶ አልጋ ይዞ መጥቶ ለምሳ ልወጣ ነው ሲል እና ከቤት አልጋ አምጥቶ ያኔ አልጋ የለም ይባል ነበር።
አልጋ አልጋ የለም። አሁን በዚህ ዘመን ደግሞ ሰውየው ሐኪም ቤት ሂዶ መረመሩት፣ አሞት ኪኒን ጻፉለት፣ አላመናቸውም። ሌላ ክሊኒክ ሄደ። እነሱም መረመሩ፣ ጻፉለት፣ ኪኒን ሰጡት። እነዚህንም አላመነም። ሶስተኛ ሄደ። ይሄ ሁሉ ኪኒን ምን ይሰራል ብለው ቀነሱበት። አራተኛው ጋር ሄደ። እሺ ምንድን ነው ችግሮት? ችግር የለብኝም እናንተ ተስማሙ በበሽታ ጉዳይ።
አሁን አዎ በጣም
ሂደቱ እንግዲህ አዎ እናንተ ጋር አልጋ የለም እንጂ ማስተናገድ እንችላለን።
እንችላለን ሲል
አሁን ደግሞ መጥቶ መጥቶ የቢዝነስ የገንዘብ ጉዳይ
ተስፋዬ ካሳ የሰራው አለ። ሴትየዋ ታሞ መጡ፣ ቁጭ አሉ። መጀመሪያ ካርድ ያውጡ ተብሎ ነው። መዘገበች፣ ስማቸው ምናቸው ምናቸው መዘገበች። ተስፋዬ ካሳ ያሉ መዘገበች። ሁሉን ነገር ጨረሰችና 200 ብር አለቻቸው። በዛን ጊዜ ማለት ነው። ከህመማቸው እንደምንም ቀና ብለው የእኔ ልጅ መድኃኔዓለም ፊት ነው የምታቀርቢኝ። እንግዲህ 200 ብር ዛሬ 2000 ብር ነው።
200 ብር ያለ አሁን ተደግፎ ሄዶ ስማ ለካርድ 500 ብር ሲባል ተደግፏል እኮ ቀጥ።
ዛሬ ላይ ደግሞ ለካርድ ታዲያ ታዲያስ ስለዚህ ዘመን ተሻጋሪ የሆኑ ስራዎች ላይ እንደዚህ ስንሄድ ድሮ የተሰሩ ስራዎች ዛሬ ላይ occur እያደረጉ፣ ዛሬ ላይ እንደዚህ እያደረጉ ነው። አሁን ይሄ ነገር አለ ወይ?
አሁን የተለያየ ኮሜዲያን የተለያየ ሀሳብ ይሰነዝራል። ኮሜዲ ብዙ ጊዜ በወቅት ጉዳይ ላይ ያተኩራል ይላሉ ብዙዎች። በሁኔታዎች ላይ፣ ፖለቲካው፣ አሁን ያለው ሁኔታ፣ የአየር ንብረቱ፣ ምኑ፣ ብዙ ነገሮች ናቸው የሚጠቀሱት። አንዳንዱ ኮሜዲያን futurity ውን የሚናገር አለ። ነገር ግን እኛ እናንተ ልክ ቁጭ ብላችሁ እንደምታስቡት እኛም ኮሜዲያኖች እንደዚህ ብናደርግስ፣ ወደፊት እንደዚህ ሊሆን ይችላል ምናምን። አሁን እኔ ወደፊት ኢትዮጵያ ውስጥ ሕግ ካልተከበረ ወደፊት ምን ሊሆን ይችላል ብዬ አስቤ የሰራሁት አለ። ወደፊት ሕጉ ካልተከበረ ለምሳሌ ጫማ ለመግዛት የሚረገጥ ሰው ይዘን ነው የምንሄደው፣ የጫማውን ጥንካሬ ለማወቅ። ጫማው ጠንካራ ነው ተመልከት፣ ሰውየው ምንም አልሆነም። ሽጉጥ ለመግዛት የሚቆስል ሰው አይደለም፣ የሚሞት ሰው ነው ይዘህ የምትሄደው። ኮከብ ቆጣሪ cash register አምጣ ይባላል። እንደዚህ futurity ዝም ብለህ የምትለዋል። ታክሲ ላይ አሁን የሰራሁት አለ። ታክሲ ሹፌሩ ገብቶ ሰውየው ተሳፋሪ ሕግ ካልተከበረ ወደፊት ከዚህ እስከዚህ ስንት ነው ሲለው ረዳቱን ጠይቅ። ምን እኔ ነው እዚህ ረዳት ከዚህ እስከዚህ ስንት ነው? 5 ብር ነው። ብር ከ40 አልነበረ እንዴ? ተሳፋሪውን ጠይቅ። እኔን አይጨቃጨቁ። ተሳፋሪዎች ይሄ ነገር እንዴት ነው 5 ብር እያሉ ነው። ብር ከ40 ነበር እንግዲህ ዝም ብሎ ያስከፍሉናል፣ እኛም እንከፍላለን፣ ምን እናደርጋለን? እስቲ ፖሊሱን ጠይቀው። ፖሊስ ከዚህ እስከዚህ ብር ከ40 ነበር፣ 5 ብር እያስከፈሉን ነው ምናምን። መንገድ ትራንስፖርት ጠይቅ። ጌታዬ ታሪፉ ብር ከ40 ነው፣ 5 ብር እየከፈልን ነው፣ እንዴት ነው ምናምን። ህዝቡ ይከፍላል እንግዲህ ከፍለው መሄድ ነው። መብቴን ነው የምፈልገው። መንገድ ደህንነት ቢሮ ይሄዱ። መንገድ ደህንነት ቢሮ ሄደው ከዚህ እስከዚህ እዚህ ሄጄ እዚህ ሄጄ እንደዚህ መልስ አላገኘውም፣ 5 ብር እየከፈልን ይሄን ሁሉ ሄደዋል። ምን አለ ይሄን ሁሉ ሲሄዱ እኮ 50 ብር ከፍለዋል። 5 ብር ከፍለው አይሄዱም ነበር። ኧረ መብቴን ነው የምፈልገው ምናምን አሉ። መንግስትን ይጠይቁ። መንግስት ማን ነው? ህዝቡን ነው ትላላችሁ። ህዝቡን ጠየቁ፣ መልስ የለኝም። ህግ አልተከበረ ማለት በሌላ ቀን እዛ ታክሲ ውስጥ ገቡ። ሽጉጥ ደቀኑበት ሹፌሩ ላይ። ከዚህ እስከዚህ ስንት ነው? የእሳቸው ተከፍሏል። እኔ ነኝ የምከፍልላቸው፣ የእሳቸው ተከፍሏል። ህግ ካላከበሩ ወደዛ ነው የምንሄደው።
አዎ፣ ኮሜዲ ስራን ከማቅረብ በፊት መድረክ ላይ backstage ሆነ ቅድመ ዝግጅትህ ምን ይመስላል?
እኔ ስገባ መግቢያዬን አንተና እኔ እኩል ብንወጣ አንተ በነበረህ ታሪክ ሁሉ ሰዎች አንተ ስትገባ ጠብቀዋል። እኔ ከአንተ በኋላ ነው የመጣው። እኔ ስገባ እዚህ ያለውን ሰው ቶሎ communicate ለማድረግ ምንድን ነው የመጀመሪያዋ ቀልድ ምን ብትሆን ነው ብዬ አስባለሁ። ለምሳሌ ወቅትን ከሆነ ማስበው በወቅቱ ጉዳይ ላይ ወይ ደግሞ እዛ ያለውን ሰው አንዳንዱ ማመስገን ወይ ስለጠራችሁኝ ወይ እዚህ ስለተገኘው ምናምን ልትል ትችላለህ። ነገር ግን ከኋላ ታስበዋለህ። ወደዚህ ወደ መድረክ ውስጥ ገባ ኮሜዲ ትንሽ stress አለው። የምትፈልገውን ወርውረህ መምጣት አትችልም። እዛ ጋ ያለው ሰው የሚጠብቅብህ ነገር አለ። ከፍ ካላለ እንትኑን ሊሰማ ይችላል። ከፍ ብሎ ደግሞ አንተ ተደስተህ ልትገባ ትችላለህ። ስለዚህ አንዳንድ እንደውም የማረሳቸው ነገሮች አሉ። አብርሃም አስመላሽ ነፍሱን ይማረውና ወደ መድረክ እየገባን ልብስ እየለበስን ነው እና ያው እየተጨናነቅን ነው መድረክ ልንገባ ስንል ሰው ጋር ስትቀርብ ያው ትጨነቃለህ እና የሆነ የባህል ልብስ እየለበሰ ነው ይሄ ባተውለት የሚባለው እና አልገባለት ብሎ ይታገላል እና ሲሳብልኝ ብሎኝ እስባለሁ። ምስብለትም ባሪፍ አይደለም። ያንን እያሰብኩ ነው መድረኩን እና በመሀል አብርሽ እንዴት ነው የምታስገባው? በባዝሊን ነው ያው ዝም ብዬ ቸኩዬ መጥቼ ነው እና እኔ እሱን ሀሳብ አልሰማሁትም። ከጨረስን በኋላ ይሄ stress ኡ ምናምን ከወጣ በኋላ replay ሳደርግ ለካ የሚገርም ነገር ነግሮኛል። በባዝሊን ነው ማስገባው ብሎኛል። እና ያን እንዴት በዛ ሰዓት አልተዝናናሁበትም ትላለህ። ያን እያሰብክ ስለነበር
የእኛ mechanism ደግሞ እንዴት ነበረ? መጀመሪያ ውል ስንዋዋል የት ነው ቦታው፣ ዝግጅቱ ቦታ፣ ምን አይነት ሰው ነው ያለው፣ የዝግጅቱ ዓላማ ምንድን ነው፣ ከኛ የሚጠበቀው ነገር እዛ ጋር ማዝናናት ሲሆን ማዝናናቱ በምን መንፈስ፣ ይህንን መጀመሪያ እንሰራዋለን። ከዛ በኋላ ደግሞ እዛ እንመጣና በመጋረጃ እንደዚህ እያንዳንዱን ሰው እናየዋለን። ምን ያዝናነዋል? በምን እየሳቀ ነው? በሙዚቃው እንዴት ነው? በምናምን እንዴት ነው? ታየዋለህ። አንዳንዴ የሆነ ድምፃዊ ወጥቶ እየየም እያለ እያለ ምናምን ብሎ የሚያያለ። ስለዚህ ይህንን ሰው እንዴት ነው ወደ ቀልድ ወደ መዝናኛው የምንከተው ብለን እናስብና መግቢያችንን ልክ እንዳልከው አንድ የሆነች ነገር ይዘን እንመጣለን። ምሳሌ ኤግዚቢሽን ማዕከል ቀጠም ብሏል ህዝብ። ከዛ የሆነ ታዋቂ ድምፃዊ ነበር ያኔ በወቅቱ የሚወደድ እና እሱ ነው የሚፏጨው። በቃ አሁን እዚህ ላይ ከገባን ተጣድን በቃ በቃ ለምን እሱ አይገባም ሲል እሱ ደግሞ በኋላ ነው የምገባ፣ በኋላ ነው የምገባው ምናምን አለ እየተባለ ነው። በቃ ደረጀ እናንተ ግቡ፣ ይኸውልህ ውትድርና በላ በጥይት ልትመታም ብችል መድፍም ሊመታ ቢችል ኮሜዲ ነው። ምንም ነገር እንትን ማባያ ገብቶሃል?
አሁን ሀሳብህ ነው የሚያስቀኝ ያለውን stress አውቀዋለሁ።
አዎ። አዎ። ከዛ እንዴት በምን በቃ ግቡ ተባለ። ያላሰሪው ግቡ እናንተ ኮሜዲ ልትሰሩ አይደል የመጣችሁ? በማንኛውም ሰዓት ልትገቡ። አይ ሰው እሱን እያለ ነው፣ እኛ እንዴት ነው የምንገባ? በቃ ግቡ እሺ አለ። ስለዚህ እዚህ ጦር ሜዳ ውስጥ ገብተናል። ማይኩን ይዘን ወጣን። ተመልካቾቻችን አሁን የሰማነው 62 መንገደኞችን ይዞ የሚሄድ አውቶቡስ ጅማ ከተማ ለመግባት 35 ኪሎ ሜትር ሲቀረው እንትን የተባለ ቦታ ላይ እንዳለ 62ቱም ወርደው ለስላሳ ጠጡ። 62ቱም ስንል ሁሉም እንደዚህ ይላል እያለ ነበር። ወርደው ለስላሳ ጠጡ ስንል ተባለ። በዛ ያዝናቸው። ቡና ጠጣ። ቡና እኮ ጋብዣ አለሁ ጋብዣ አለሁ። ጠጣ እስኪ ጠጣ ጠጣ።
አስረሳኸኝ። የሚገራርም ነገር እየነገርኩኝ።
ጠጣ። ጋብዤ እኮ እኔ ነኝ ኤደን ጋር ሆነን እኔ ነኝ የጋበዝን። አሁን ጠጣ አለ ቡናውን አስቀኝ።
ተመልካቾቻችን ይሄ ጥበብ በፋና ነው። ጥበብ በፋና
ኧረ እሱ እኔ ነኝ እንዴ እኔ ነኝ። ተው እንጂ እሱንማ እኔ ነኝ። ተመልካቾቻችን ጥበብ በፋና ከፋና ቴሌቪዥን ጋራ ምትኩ ፈንቴ ጋር ሆነን ነው። አይ ይሄ መፈንቅለ መንግስት ይመስላል እ?
እሺ።
እ?
ግን ቀኑን ረሳ። ደረጀና እኔ አንዴ አንድ ፕሮግራም ላይ ተጠርተን ደረጀ ሶስቴ ይጠራኛል ማለት ነው። እና ደረጀ መሆኑን ማውቀው ምትኩ ፈንቴ፣ ምትኩ ፈንቴ፣ ምትኩ ፈንቴ ስራ አለን። እሺ ስራውን ይሄን ያክል እንበል ምናምን ብለን ቢሮ ስንሄድ ምንድን ነው ያለ ሰውዬ፣ በሴቶች ጉዳይ ላይ ተጠንቀቁ እንዳሰሩ አይቻልም። በአረጋውያን ጉዳይ ላይ፣ በፖለቲካ ጉዳይ ላይ፣
ሃይማኖት፣
ሃይማኖት ላይ፣
ቋንቋ፣ ህፃናትን እንትን አእምሯቸውን እንትን የማድረግ
ይሄ ብልግና
ብልግና ምናምን ነገር አይቻልም
እና በምን እንስራ
ተባባልንና ከዛን ተጨርሰው
ዝም ብላችሁ ታይታችሁ ውጡ አሉን። ደረጀ ወጣና ታይተን ውጣ። ተመልካቹ ደረጀ ኮሜዲያን ደረጀ ነኝ። አመሰግናለሁ። አያችሁኝ አይደል? ምትኩ ፈንቴንም ታውታላችሁ።
ምንም ነገር እንዳንሰራ ከልክሎ ተከልክለን እኔ እሱን አስተዋውቄ የገባው እሱ እኔን አስተዋውቆ ገባ። ደረጃ ነኝ ምትኩ ፈንቴ ና። አዎ እንደዛ አይነት ነገሮች አሉ። በብዙ ነገር ተገደበ። ሴንሰርሺፕ ነበረ አለ።
በዚህ ሀሳብ ላይ ብዙ ነገሮችን ነው የማስበው። ኮሜዲው ይናገራል ወይም ተናጋሪ ነው። ሰዎችን ሊያስከፋ ይችላል ተብሎ ሊያስተምር ሊያዝናና አይደለም፣ ሊያስከፋ ይችላል የሚል እሳቤ ነው ያለው። ሊያስከፋ ይችላል። ነገር ግን ሰው የተከፋበትን አሁን ለምሳሌ በኢትዮጵያ ውስጥ ሀብታምና ድሃ በኢኮኖሚ ባይጋሩም በሌላ ነገር ይጋራሉ። ለምሳሌ ሀብታም ኮሌስትሮል፣ ድሃ kwashiorkor አለው። ሀብታም ደም ግፊት፣ ድሃ ንፍፊት አለው። የአንዳንዳቸው በምንም አይተናነሱም። በምን የናጠጠ ሀብታም ቢሆን የናጠጠ ድሃ አለ። እንዲያውም አሁን የድሃ ድሃ ተብሏል። አሁን ይሄ ተመሳሳይ ሆኖ ነገር ግን አሁን በኢትዮጵያ ውስጥ አንድ እንትን ተፈጥሯል። የእንግሊዝኛ word phobia tech የሚለው ሜቴክ።
ሜቴክ ልውሰድ።
አዎ የሚለው አሁን ፎቢያ ነው። አሁን እዚህ ፎቢያ ላይ ስትጫወት፣ ፎቢያው ላይ ብትጫወት ሰው ምን ዜና ላይ የተነገረው ነው እንዴ የሚለው፣ ምን ነው ቀልቤ ጠፋት ወስደውት ይሆን? እና አሁን ይሻላል። አሁን በፖለቲካው ላይ በምናምን ትቀር፣ በፊት ግን እንዳትነካ የምትደረገው ብዙ ነገር ነው።
በወረቀት ነበረ፣ በመመሪያ ደረጃ ነበረ ወይ? ዝም ብለን ስለፈራን ነው።
አዎ፣ ነገር ግን የሚል አለ። አሁን ለምሳሌ እኔ አንድ ሰውዬ የአፍሪካ መሪዎች ግፍ አፍሪካ ያስቀምጣሉ፣ ብራቸውን ውጭ ያስቀምጣሉ እና የተቀመጠውን ብር ደግሞ በህገ ወጥም ቢሆን እየሄድን እናመጣለን። በህገ ወጥ አሳ ይበላናል፣ ምን ተፈጥሮ ይበላናል። ለምሳሌ የአፍሪካ ህዝቡ በተፈጥሮው የኮራ ነው፣ ኩሩ ነው። የአፍሪካ ህዝብ ተፈጥሯችን ምናምን ነው አለ፣ ህዝቡም ኩሩ ነው። ነገር ግን የአፍሪካ ህዝብና ኮርቶ መጋሊያ አንድ ናቸው። ኮርቶ መጋሊያ ላይ ከሰልና ከባድ ነገር ይጫናል። ህዝቡ ላይ ፖለቲካ ስልጣን ይጫንበታል ምናምን። ይህ ስል እንዳይጣሉ እንዳይጣሉ አለኝ። የሚነካኝ ሰው ነው የሚጣላኝ አልኩኝ። እንዳይጣሉ ማን ነው የሚጣላኝ? ፍርሃት አለ። ነገር ግን ቀጥታ ባይነገርህም ይሄ ነገር ያስጠይቃል፣ ይሄ ነገር መጥፎ ነው ምናምን የሚባል ነገር አለ። ያንን ተሸክመ ነው ሀሳባችን ብንሰነዝርም መድረኩ አይኖርም፣ መድረኩም አይኖርም። የፖለቲካ ወሬ ስታወራ አንተ የምታወራው አይደለም፣ አድማጩ ፈርቶ ነው የሚሰማ። ይህ ልጅ ከወጣ በኋላ ምን ሊገጥመው ነው ምናምን የሚል። አሁን ትንሽ እሱ ነገር ትንሽ ደህና ነው። በፊት የነበረው ግን እያንዳንዱ ነገር ተጠንቅቀህ ነው።
መጠንቀቁ ለምሳሌ እኛ ስንሰራ በነበረው የሴትን የበታችነት፣ ሃይማኖት ላይ፣ ቋንቋ ላይ፣ ያው ዘር ማለት ነው እና ደግሞ ይሄ ብሔራዊ ፖሊሲ የሚባል ነገር አለ። እነሱ ነገሮች ላይ እንደገና የሚያድጉ ህፃናትን በጥሩ ነገር በማነጽ መጥፎ ነገር በማስተማር ሳይሆን እነዚህ ነገር ላይ በወረቀት የመጣልን ነገር ባይኖርም ራሳችን በራሳችን በዛ ምክንያት ነበረ የምንሰራው። ምክንያቱም ይሄ አፍሪካ ነው። አፍሪካ ውስጥ የምትቀልዳት ቀልድ ቀልድ ብትሆንም አንዳንዴ ወደ ሌላ ነገርም ታስወስዳለች። ስለዚህ አፍሪካ ጋር ስትቀልድ በጣም በማሰብ ነው። ከቀለድክ በኋላ ማሰብ ጥሩ አይደለም። አዎ፣ መጀመሪያ ከመቀለድ በፊት ማሰብ ነው አይደል?
ግን አዎ፣ ኮሜዲው ግን ዋጋ እንዳለው በደንብ መታወቅ አለ፣ በሚዲያም በምንም። እና አዋርደዋለሁ ብሎ ሰውየው እርጥብ ልብስ ለብሶ ቀበሌ ሄደ። ድሃው እንደ ራዲያተሩ እንደተቀደደ መኪና እየተንጠባጠበ ሄደ። ዘበኛው ሲፈትሸው እርጥብ ነው። ጌታዬ እርጥብ ልብስ ለብሰሃል። አዎ። ፀሐይ የለችም እኛ ሀገር? አለች። እና አታሰጣም? አይ የልብሴ ፕሮግራም ዛሬ ነው። ምንድን ነው ችግርህ? ገብቼ ላናግራቸው ፈልጌ ነው። አለቃዬ በጣም ትሁት ስለሆኑ ወንበር ላይ ያስቀምጡሃል፣ ወንበር ታበላሻለህ፣ እርጥብ ነው ልብስህ። ቆሜ ያናግራቸዋለሁ። ምንጣፉ በጣም አሪፍ ስለሆነ ይንጠባጠባል፣ ምንጣፍ ታበላሻለህ፣ አይሆንም። እና ምንድን ነው ችግርህን ንገረኝ፣ እኔ እነግራቸዋለሁ። ግቤ ጠባብ ናት፣ ልብስ ማስጫ እንኳን አጥቻለሁ፣ እባክህን ይህንን ንገርልኝ ሲል ጥበቃው አለቀሰ። 21 ዓመቴ ነው ይህንን ካመለከትኩ እዚሁ ሁኜ አልተፈጸመልኝም። አፍሪካ ነው።
አንዳንዴ እንደዚህ በኮሜዲ የሚገለጹ ብዙ ነገሮች አሉ።
አሁን እናንተ አሁን ያነሳችሁትን አያሉ ድንጋጤን፣ ፍርሃትን፣ ስጋት፣ የቤት አስተዳደር ኃይልን፣ ቢሮክራሲን ምናምን ነበረ ያኔ፣ አሁንም አለ።
ቢሮክራሲን፣
አሁን የባሰ ለምሳሌ ድሮ እኛ የምናውቀው አሁን ወርቅ ምናምን ወይ ቤት የዘረፈ በጣም ኃይለኛ ሌባ ነው የሚባለው። መርከብ የዘረፈብን የኃይለኛ ኃይለኛ ነው፣ የድሃ ድሃ እንደሚባለው። እና ኮሜዲው አብሮ ቢያድግ እንደው የተሻለ ነገር ቢፈጠርለት ብዬ አስባለሁ። አንደኛ አንተ ስትኖር ነው እኔ የምኖረው፣ ኮሜዲያኑ ሲኖር ነው።
አዎ።
እኔ ብቻ በሆን አይሰራም። ጸሐፊውም ሲተች ነው ኮሜዲያኑም የሚያድገው ብዬ ነው የማስበው።
አሁን ማህበራዊ ድረገጽ በተስፋፋበት ብዙ ሰው እዛ ላይ ብዙ ነገሩን እየጻፈ በሚያቀርብበት ሁኔታ ላይ ነው ያለ ነው እና ለመቀለድ በጣም ወደፊት ብዙ መሄድ ያስፈልጋል። ከዛ ከማህበራዊ ድረገጹም በላይ መሄድ ያስፈልጋል። ማንበብን ይጠይቃል። ማየትን፣ መመልከትን፣ የቀደሙትንም እንደገና የውጩንም ማየት ይጠይቃል። አንተ እሱ ላይ እንዴት ነህ? ታነባለህ? የውጭ የሆኑ ነገሮችን ታያለህ? ምንድን ነው ልምድህ?
እኔ ያለው ብዙዎችን የአንድ ኮሜዲያን ማህበረሰብ ይበልጣል ማለት አይቻልም። በልጦት በድረገጽ ላይ የሚገርም ነገር ልታይ ትችላለህ። ያንተንም ስራ የራሱ አድርጎት ልታየው ትችላለህ። ድረገጽ ላይ ያንተን ስራ የራሱ አድርጎት፣ ለምሳሌ እኔ አንድ ነገር ልንገርህ ብሎ እኔ አስታውሳለሁ፣ የአንተ መድረክ ላይ ነው እንትን ያልኩት፣ ፌስቡክ እና ትራስ አንድ ናቸው፣ ጭንቅላት ያለውም የሌለውም ያርፍባቸዋል የሚለው እኔ ነኝ ያልኩት። ነገር ግን ለእኔ መጥቶ የሚገርም ሀሳብ ልንገርህ ብሎ ለእኔ የነገረኝ ሰው አለ። የራሱ አድርጎት ማለት ነው። አየዋለሁ ፌስቡክ፣ እንዲያውም እንዴ ፌስቡክ ላይ የማየውን ነገር እኔ የት ሄጄ ነው ይህንን ሀሳብ፣ የሚገርም ሀሳብ ተቀምጦ ታየዋለህ። ኮሜዲያን ወይንም የኪነ ጥበብ ሰው ማህበረሰብን ምንድን ነው የሚባለው? የማህበረሰብ የሰው ልጆች ልጅ ነው የሚባለው አይደል? ሀሳባቸውን ይናገርላቸዋል፣ ፍላጎታቸውን፣ ባህላቸውን ምናምን። አንዳንዴ ፌስቡክ ላይ የበለጠ ነገር ልታይ ትችላለህ። ያንን ማየት ማንበብ።
አንዳንዴ እኔና ሀብቴ የሰራ ነውን የተስፋዬ ካሳን የነ ክበበውን የነ ምናምንን ሲሰሩ ታያለሁና እኔ ምንም ክፋት የለም፣ ችግር የለም። ግን ከኛ አስበልጠው አዘምነው ቢሰሩት ደስ ይለኛል። አርመጥምጠው የሚተዉት እንዴት እንደሚያናድዱኝ አትጠይቀኝ። ብዙ ጊዜ አይቻለሁ የሰራነውን ወይ story ውን አላይዙት ወይ ደግሞ slang ኡ እዚህ ጋር የሚነገርበትን ቃል የሴት የወንድ የህፃን የሴት አልያዙት፣ እንደወረደ በወንድ ድምፅ እያሉ ሲያቀርቡ ሳይ በጣም ነው የምናደደው። በጣም ነው የምናደደው። አሁን አንድ joke ነግርህና እንዴት እንደሚገለጽ አሳይሃለሁ። አንድ joke እንዴት እንደሚገለጽ ለተመልካች ስትሰጠው ማለት ነው። ለምሳሌ ወደ ገጠር ላይ እየሄዱ ፊትና ኋላ እየሄዱ ፊትና ኋላ እየሄዱ ምሽት ነው። እንዲህ በቀጭን ፊትና ኋላ ነው የሚሄዱት። እንዲህ ሲሄዱ ከፊት ያለው ትንሽ ኩሬ ነገር አለች። ወይ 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 ጨረቋ ሰምጣ፣ ኧረ ተረባርበን እናውጣት፣ መብራት የለም በምንድን ነው ምናምን ነገር አለ። ኧረ አዎ አንተ አዎ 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 በቃ በህብረት እንደው ተባብረን አዎ በህብረት እናውጣት፣ ገመድ አምጣ እንትን አምጣ እስቲ በውሃ እንትን ቀንስ፣ ኩሬውን ቢቀንሱ ቢቀንሱ አልቀንስ አለ። ቢሉ ቢሉ አሉ ገመድ እስቲ ያለው ገመድ ገመድ አምጣ ተባለ። እቺ ሙዝ ጨረቃ ናት። ገመድ ሸምቀቆ ሰሩ፣ ውስጥ ሲከቱ አጋጣሚ ድንጋይ ያዘው። በሎ ገባ ላይ ገብቷል። ሳብ እንግዲህ ተባባሉ። ያዝ አንድ ሁለት አንድ ሁለት ያዝ አንድ ሁለት ያዝ አንድ ሁለት ያዝ እያለ ገመዱ እዛ ድንጋይ ላይ ይከረከራል። እየተከረከረ እየተከረከረ ሲበጠስ በሙሉ ተጋደሙና እላይ ያዩዋት። አየህ የህብረት ስራ ውጤቱ አወጣናት። አየህ ቀልድ እንዲህ ነው መነገር ያለበት። ቀልድ ቦታውን ትስለዋለህ፣ የሰዎቹን እንትን ትስለዋለህ። ከዛ ያለውን እንቅስቃሴውን አዎ ህብረት፣ አዎ በህብረት አንድ ነው ይላል እኮ punch line ኗ ይችላል።
መተባበሩ አለ።
ህብረት አንድ መሆኑን ታሳያለህ።
ህብረት አለ።
እና
ይሄ ነው አሁን character። አሁን አንተ ስታወራው character ኦች ይታያሉ። የሚስቡ ሰዎች ብዛታቸውን እራሱ መገመት እንችላለን። ሲወድቁ እንዴት እንደወደቁ መገመት እንችላለን። ምናምን እንደዚህ
Visualize ስዕላዊ ማድረግ አለ።
ስዕላዊ ማድረግ።
አንዳንድ ቀልድ እንባባልና መልእክት ለዚህ ካሜራ ታስተላልፋለህ። እኔ አንድ ልበል መጀመሪያ። አንዱ ገንዘብ ተበደረ። ገንዘብ ተበደረና ከዛ ስልክ ቢደወል ምን ቢባል ምን ቢባል አበዳሪው ቢደውል ምናምን የሚነሳ ነገር የለም። ስልኩ አይነሳም፣ ስልኩ አይነሳም። ይሄ ብሬን በልቶ እኔም ብር በልቶ ይሄ ስልክ ይሞክራል። የደወሉላቸው ደንበኛ ስልክ ይሞክራል። ጡጥ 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 ስልክ ይሞክራል። የደወሉላቸው ደንበኛ ነው። ቆይቶ አንድ ቀን ስልኩ ጠራ። ሌቦ ሌቦ፣ ስማ አንተ ይኸውልህ ስማ የሰው ወንድሙ ነኝ። አቅርበው አቅርበው አቅርበው። አይ ይኸውልህ ወንድሙ ነኝ፣ ታሞ ሆስፒታል ኮማ ውስጥ ነው እ ሆስፒታል ኮማ ውስጥ ነው። የሰው ገንዘብ ወስዶ ኮማ ውስጥ ወጥቶ አናግረኝ። እንደዚህ አይነት
ሰዎች እንደዚህ እየሄዱ ገደል ውስጥ ሁለት ቪትስ ገብተዋል። ወደ ገደል ነው የገቡት።
ሰውየው ወገቡን ይዞ ቆሟል። አይገርምም? አሁን ይሄ አሁን ምንድን ነው? ይሄ የአቻ ግፊት ነው።
የአቻ ግፊት።
የአቻ ግፊት ሁለት beats ናቸው።
መጨረሻው መልእክትን
እሺ፣ አመሰግናለሁ። ያው በኮሜዲያን ለእኔ መጠየቅ በጣም ትልቅ ነገር ነው። እዚህ ስለጋበዛችሁኝ በጣም እንደውም አንዳንድ interview ዎች ላይ እስቲ ቀልድልኝ የሚል በጣም አሰልቺ ነገር አለ። በጨዋታ መሀል እኮ እየተጫወትክ ነው፣ እየቀለድክ ነው። እስቲ ቀልድልኝ፣ አንድ ሁለት ነገር በለኝ፣ አንድ ሁለት ነገር ሽጥልኝ በነፃ እንደማለት ነው። አሁን በኮሜዲያን ሲጠየቅ ግን ጨዋታ ነው የምትጫወተው። በጨዋታው መካከል እኔም እድለኛ ነኝ እናንተ ስለጋበዛችሁኝ ጥበብ ፋና አንተም ጋር ስለሆንኩኝ እጅግ በጣም አከብራለሁ። አመሰግናለሁ።
ስለመጣህ እጅግ በጣም ነው የማመሰግነው።
አመሰግናለሁ።
አንድ ቀልድ አልልህም። ተመልካቾቻችን፣ ጥበብ በፋና ከፋና ቴሌቪዥን ጋር የእስካሁኑ ቆይታ አቤ ከቤ 8936 A ስፖንሰር አድርጎን ነበረ። በጣም ነው የምናመሰግነው። 8936 A ብላችሁ ብትልኩ ቀልድ ታገኛላችሁ፣ ቀናችሁን ታሳምራላችሁ፣ ከወዳጅ ዘመድ ጋር ትዝናናላችሁ። ዝግጅታችን ይቀጥላል።
8936 ላይ A ብለው አሁኑኑ በመላክ የአቤና ከቤን አዳዲስ ቀልዶች ይኮምኩሙ።